بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ኢንሻአላህ የዛሬው ደርሳችን የሚሆነው አዲስ ምዕራፍ ነው። እሱም አልሙዱድ የመድ አይነቶችን በተመለከተ ነው የምናየው። አልመድ ያው አዲስ ምዕራፍ ነው። ካሁን በፊት ስለ ፊደላቶች የአነባበብ ሁኔታ አንዱ ከአንዱ ጋር ሲጣመር ያለው የአነባበብን ሁኔታ ነበር የተመለከት ነው። አሁን የምናየው ደግሞ ስለ መድ አይነቶች ነው። የመድ አይነቶችም እንደዚሁ ከአናባቢዎች ውስጥ ያው የሚካተቱ ናቸው። መጀመሪያ ወደ ዝርዝሩ ከመግባታችን በፊት መድ ማለት ምን ማለት እንደሆነ ሁላችንም ማወቅ ያስፈልጋል። ከዛ በኋላ ወደ ዝርዝሮቹ እንገባለን ማለት ነው። መድ ማለት እንደ ቋንቋ ምሁራኖች ገለጻ አዝያደ ወይም ደግሞ አጦል የሚል ትርጓሜ ይይዛል። ጭማሪ ወይም ደግሞ እርዝማኔ የሚል ትርጓሜ ያለው እንደ ቋንቋ ምሁራኖች። የተጅዊድ ምሁራኖች ይህንን መድ የሚለውን የሚጠቀሙት إطالة الصوت بحرف من حروف المد الثلاثة وحرفي اللين የሚል ትርጓሜ ያስቀምጡለታል። በመሳቢያ ፊደላቶችና በሊን ፊደላቶች አማካኝነት የድምፅ መርዘም ሂደት ምን ይባላል? መድ ይባላል። የመሳቢያ ፊደላቶች የሚባሉ አሉ፣ የሊን ፊደላቶች የሚባሉ አሉ። በእነዚህ የመድና የሊን ፊደላቶች አማካኝነት ድምፅ ከነበረበት የተወሰነ ድምፅ የመጨመር ሂደት ወይም ደግሞ የመርዘሙ ሂደት ምን ይባላል? መድ ይባላል። ይህ ነው ታሪፉ እንደ اصطلاحي ማለት ነው። ስለዚህ إطالة الصوت بحرف من حروف المد الثلاثة وحرفي اللين ማለት ነው። የመድ መጀመሪያ ግን ወደ ዝርዝሩ ከመግባታችን በፊት ድምፅ እንዲረዝም የሚያደርጉ ፊደላቶች حرف المد የሚባሉት ወይም ደግሞ حروف المد የሚባሉት አሉ። ከዚያም በተጨማሪ ደግሞ حرفي اللين፣ እነዚህ ሁለቱ ናቸው በዋነኛነት ድምፅን እንዲረዝም የሚያደርጉት ማለት ነው። በመሳቢያ ፊደላቶችና በሊን ፊደላቶች አማካኝነት የድምፅ መርዘም ሂደት ምን ይባላል? መድ ይባላል። طيب የመድ ፊደላቶች የሚባሉት እነማን ናቸው? ልክ መኻሪጁል ሑሩፍ ላይ እንደተመለከትነው በአልጀውፍ የሚወጡ ፊደላቶች ናቸው። አልጀውፍ በአፍና በጉሮሮ ባዶ ቦታ የሚወጡ ፊደላቶች ሶስት ናቸው። እነሱም አሊፍ፣ ዋውና ያ ናቸው። እነዚህ ሶስት ፊደላቶች ሐርፈ መድ ይባላሉ፣ ግን መስፈርት አላቸው። እነዚህ ሶስት ፊደላቶች የመሳቢያ ፊደል የሚሆኑት መቼ ነው፣ ምን ሲሆኑ ነው ለሚለው አሊፍ ምንጊዜም የመሳቢያ ፊደል ናት፣ ሌላ ሁኔታ ስለሌላት ማለት ነው። الألف لا تكون إلا ساكنة ولا يكون ما قبلها إلا المفتوحة። አሊፍ ሳኪን ነው የምትሆነው፣ ቀድሟት የመጣው ፊደል ደግሞ ፈትሐ ብቻ ነው የሚሆነው። ከዚህ ውጭ ሆና አትመጣም። ስለዚህ አሊፍ ምንጊዜም መሳቢያ ፊደል ናት ማለት ነው። ግልጽ ነው። አሊፍ ምንድናት? መሳቢያ ፊደል ናት በማንኛውም አይነት ሁኔታ ስትመጣ። ሁለቱ ፊደላቶች ግን ተነባቢ ከሚባሉ ፊደላቶች ውስጥ ተካተው እናገኛቸዋለን። ወደ መድነት የሚመጡት ግን መስፈርት ሲያሟሉ ብቻ ነው። መቼ ነው ወደ መድነት የሚቀየሩት? ከዋው በፊት፣ ከዋው ሱኩን በፊት ቀድሞት ዶማ የሆነ ፊደል ሲመጣ፣ ቀድሞት ዶማ የሆነ ፊደል ሲመጣ እና ያ ደግሞ ያ መድ የሚሆነው ቀድሞት የመጣው ፊደል ምን ሲሆን ከስራ የሆነ ፊደል ሲመጣ፣ ያኒ ዋው ሱኩን አልመድሙም ማ ቀብለሃ ማለት ነው። ዋው ሱኩን ይሆናል። ቀድሞት የመጣው ፊደል ዶማ የሆነ ፊደል ከሆነ ዋው ምንድነው ማለት ነው? መሳቢያ ፊደል ነው የሚሆነው። ያ ደግሞ ያ ሱኩን ሆኖ ቀድሞት የመጣው ፊደል ከስራ ከሆነ ምንድነው የምንለው? ያ መድ ነው የምንለው። ስለዚህ አሊፍ ዋውና ያ ሙሽተረክ የሚሆኑት አሊፍ ሱኩን ነው፣ ቀድሞት የመጣው ፊደል ፈትሐ ነው የሚሆነው ማለት ነው። ፈትሐ ነው የሚሆነው። ፈትሐ ዶማና ከስራ አለ። ከፈትሐ በመቀጠል ማን መምጣት አለበት? አሊፍ ሱኩን። ከዶማ በመቀጠል ማን መምጣት አለበት? ዋው ሱኩን። ከከስራ በመቀጠል ማን መምጣት አለበት? ያ ሱኩን يرحمك الله። ስለዚህ እነዚህ ሶስቱ ፊደላቶች ቀድሟቸው የመጣው ፊደል የነሱ ሙናሰብ መሆን አለበት። እዚህ ላይ ወደ መዱ ከመነጋገራችን በፊት ፈትሐ፣ ከስራ፣ ዶማን እንዴት ነው በትክክለኛው ልንናገራቸው የምንችለው? በትክክል መናገራችንን የምናውቁ በምን መልኩ ነው የሚለው፣ እነዚህን ፈትሐ፣ ከስራ፣ ዶማን በምናስረዝምበት ጊዜ እነዚህ ሶስት መወለድ አለባቸው። ያኔ ፈትሐን በትክክል መናገራችንን የምናውቀው ምሳሌ ባ ፈትሐ ከሆነ ባ ነው አይደለ? አስሉ ግን ባ ፈትሐ መናገራችን በትክክል ፈትሐን መናገራችንን የምናውቀው ስናስረዝመው አሊፍ ሲወለድ ነው። ባ ስንል ማን ተወለደ? አሊፍ ተወለደ ማለት ነው። ባ ቤ አይሆንም ማለት ነው። ዋዲህ። ስለዚህ ምንድነው ፈትሐን በትክክል መናገራችን የምናውቀው ፈትሐ የሆነውን ፊደል በምናስረዝምበት ጊዜ ምን መወለድ አለበት? አሊፍ መወለድ አለበት። ከስራም እንደዚሁ ቢ ቢ ነው። ከስራ ሲሆን ባ ምንድነው የሚሆነው? ቢ ነው የሚሆነው። ስናስረዝመው ግን ምን ይወለዳል? ያ ይወለዳል። ቢ ቤ አንልም። ቢ ቢ ልክ በዚህ መልኩ። ዶማ ደግሞ ምን መሆን አለበት? ምሳሌ ባ ዶማ ቢሆን እንደሚሆነው ቡ ነው የሚሆነው። ስናስረዝመው ቡ ቡ ስንል ምን ተወለደ? ዋው መድ ተወለደ ማለት ነው። እዚህ ላይ አንዳንዶቻችን ቦ የምንላለን። ቦ ኦ የሚለውን እየወክልን ማለት ነው። ቦ ቦ ስንል ዋው ተወልዷል እንዴ? አልተወለደም። ቡ ስንል ግን ማን ተወልዷል? ዋው ተወልዷል ማለት ነው። ስለዚህ በትክክል እነዚህ ሐረካዎችን በዚህ መልኩ መናገራችንን መለየት እንችላለን። ስለዚህ ከፈትሐ ለፈትሐ ሙናሰብ የሚሆነው ማን ነው? አሊፍ ሱኩን ነው። ለዋው ሱኩን ዶማ ነው። ለያ ሱኩንም እንደዚሁ ከስራ ነው ማለት ነው። ዋዲህ። ስለዚህ እነዚህ ሶስቱ ፊደላቶች ማለትም ከፈትሐ በመቀጠል አሊፍ ሱኩን ሲመጣ፣ ከከስራ በመቀጠል ያ ሱኩንና ከዶማ በመቀጠል ዋው ሱኩን በሚመጣበት ሰዓት እነዚህ ሶስቱ ምን ይባላሉ? የመሳቢያ ፊደላቶች ይባላሉ። ምሳሌ ቁርአናችሁ ላይ መመልከት እንችላለን፣ እየገባችሁ እንዲሄድ ማለት ነው። ምሳሌ ሱረቱ ናስ ላይ አለ። ምሳሌ ሱረቱ ናስ ቁል አዑዙ ስንል፣ አዑ ስንል አይን ዶማ አለ አይደለ? ከአይን ዶማ በመቀጠል ማን ነው የምናገኘው? ዋው ሱኩን እናገኛለን። ጠይብ፣ ከዶማ በመቀጠል ዋው ሱኩን ስላገኙ ነው ምንድነው የሚሆነው? ዋው መድ ይሆናል ማለት ነው። ዋዲህ። ዑ ስንል አይን ዶማ፣ ከዛ በኋላ ምንድነው የመጣው? ዋው ሱኩን ነው የመጣው። ዑ ስንል አይን ዶማ፣ ከዛም ዋው ሱኩን አግኝተናል። ይቺ ዋዋ ምንድናት? ዋው መድ እንላታለን። መስፈርቱ ምንድን ነው? ከዋው ቀድሞት የመጣው ፊደል ምን መምጣት ነው? ዶማ የሆነ ፊደል መምጣት ነው። ግልጽ ነው አይደለ? ሌላው ከዛው በመቀጠል ቁል አዑዙ ቢረቢ ናስ መሊክ ናስ ኢላሂ ናስ ስንል አናስ አናስ ያለው ሁሉም አለበት። ጠብዓን አሁን ለምሳሌ ቁል አዑዙ ቢረቢ ናስ ስንል ኑን ፈትሐ አሊፍ ሱኩን እናገኛለን። አናስ ስንል ማለት ነው። ቁል አዑዙ ቢረቢ ናስ ስንል ምን አለ? እዚህ ላይ ኑን ፈትሐ አለ። ከኑን ፈትሐ በመቀጠል ማን ነው የምናገኘው? አሊፍ ሱኩን ነው የምናገኘው። ኑን ፈትሐ፣ ከኑን ፈትሐ በመቀጠል ማን አለ? አሊፍ ሱኩን። ከኑን ፈትሐ በመቀጠል አሊፍ ሱኩን ከተገኘ፣ ፈትሐ ከሆነ ፊደል በመቀጠል አሊፍ ሱኩን ከተገኘ አሊፉ ምን ይሆናል? የመድ ፊደል እንለዋለን። ስለዚህ አሊፍ መድ የምንለው ከፈትሐ በመቀጠል አሊፍ ላይ ዙሮ ዙሮ ሁሉም ላይ ችግር የለም። ዋናው ነገር የምንይዘው ዋውና ያ ነው። ለምን? አሊፍ ከዚህ ሁኔታ ውጭ ሆኖ ስለማይመጣ፣ ዋውና ያ ግን ፈትሐ ከስራ ዶማ ሆኖ ይመጣል። ዋው ተነባቢ ሆኖ ማለት ነው። ስለዚህ የምንይዘው እነዚህ ሁለቱን ነው። አሊፍ አንድ ሁኔታ ብቻ ነው ያለው። የአረበኛ ፊደላቶች እኮ 28 የምንለው አሊፍን እያስወገድን ነው። ለምን? አሊፍ አንድ ሁኔታ ብቻ ስለሆነ ነው ያለው። ፈትሐን ከስራ ዶማን ስለማይቀበል ነው። አሊፍ ሱኩን ነው፣ ቀድሞት የመጣ ፊደል ፈትሐ ነው የሚሆነው። ከዚህ ሁኔታው ስለማይወጣ አሊፍን ከቁጥር አስወጥተው ወደ 28 የሚያደርጉት ማለት ነው። ላኪን አረበኛ ፊደል ስንት ናቸው? 29 ናቸው ማለት ነው። ስለዚህ ከከስራ በመቀጠል፣ ከፈትሐ በመቀጠል አሊፍ ሱኩን ከመጣ፣ ከዶማ በመቀጠል ዋው ሱኩን ከመጣና ከከስራ ፊደል በመቀጠል ያ ሱኩን ከመጣ ምን እንለዋለን? የመድ ፊደላቶች የምንለው። ስለዚህ حروف المد የሚባሉት እነዚህ ሶስቱ አሊፍ፣ ዋው፣ ያ ሱኩን ሲሆኑና ቀድሟቸው የነሱን ሙናሰብ የሆነ ሐረካ ሲመጣ ነው ማለት ነው። በእነዚህ አሁን ወደ ዋናው ስንመጣ፣ ወደ መድ ስንመለስ፣ በእነዚህ የሶስት የመድ ፊደላቶችና የሊን ፊደላቶች የሚባሉ አሉ። ሊን የሚባሉት ደግሞ እነዚህ ሁለት ዋውና ያ ሳኪን ሆነው ቀድሟቸው ምን መጣ ነው? ቀድሟቸው ፈትሐ የሆነ ፊደል ሲመጣ፣ አያችሁት ልዩነቱ? እዚህ ላይ ምንድን ነበር ሐርፈ መድ የምንለው ወይም ደግሞ የመሳቢያ ፊደል የምንለው፣ ሐርፈ መድ የምንለው ምን ሲሆን ነው? ከፈትሐ በመቀጠል አሊፍ ሱኩን፣ ከዶማ በመቀጠል ዋው ሱኩን፣ ከከስራ በመቀጠል ያ ሱኩን። ለፈትሐ አሊፍ ሱኩን፣ ለከስራ ያ ሱኩና፣ ለዶማ ምን ዋው ሱኩን። እዚህ ላይ እነዚህ ሐርፈ መድ ይባላሉ፣ የመሳቢያ ፊደላቶች። እነዚህ ደግሞ ሐርፈ ሊን እንላቸዋለን። ሐርፈ ሊን የሚሆነው መቼ ነው? ዋውና ያ ሳኪን ነው የሚሆኑት። ቀድሟቸው ግን ምን መምጣት አለበት? ቀድሟቸው ምን መምጣት አለበት? ፈትሃ የሆነ ፊደል መምጣት አለበት። ፈትሃ የሆነ ፊደል መምጣት አለበት። አሁን እዚህ ላይ ተለየ አልተለየም? ፈትሃ መምጣት የነበረበት የመድ ፊደል ለመባል ማን ነው? አሊፍ ስኩንን በመምጣት ያለበት። ለምን እዚህ ላይ ከፈትሃ በመቀጠል መምጣት ነበረበት ብለናል። አሊፍ ስኩን ነው። ወላኪን እነዚህ ሁለቱ ዋውና ያ ስኩን ሆነው ቀድሟቸው ፈትሃ የሆነ ፊደል ከሆነ የመጣው ምን እንላቸዋለን? እነዚህ ሐርፈ ሊን እንላለን። በእነዚህ በመሳቢያ ፊደላቶችና ወደ ዋናው ስንመለስ በእነዚህ በመሳቢያ ፊደላቶችና በሊን ፊደላቶች አማካኝነት የድምፅ መርዘም ሂደት ምን ይባላል? መድ ይባላል። አለቀ። ይህንን ዋናው ነገር። ስለዚህ እነዚህ የመሳቢያ ፊደላቶች የሚባሉት መድን ለማወቅ መሰረታዊ የሆኑ ነገሮች ናቸው። እነዚህም በትክክል የማንረዳቸው ያላወቅናቸው ከሆነ ወደ ዝርዝሩ ብንገባ ምንም ጥቅም የለውም ማለት ነው። ስለዚህ የግድ ምን ማድረግ አለብን? እነዚህን ሶስቱን የመድ ፊደላቶች ከነ መስፈርታቸው ማወቅ ያስፈልጋል። የሊን የሚባሉትንም እንደዚሁ። የሊን ጠብዓን ሲፋት الحروፍ ላይ ተመልክተናል። ሲፋት አሊን ላይ ማለት ነው። ሲፋት ላ ضد ለሁማ ከሚባሉት ወይም ደግሞ ተቃራኒ ከሌላቸው የፊደላት ባህሪዎች ውስጥ ማን ይመደባል? ሊን ይመደባል። ሊን ማለት ገር ማለት ነው። ስለዚህ እነዚህ ሊን ዋውና ያ ቀድሟቸው ፈትሃ የሆነ ፊደል ሲመጣ የሊን ፊደላቶች እንላለን። ስለዚህ በሁለቱ አማካኝነት ድምፅ በሚረዝምበት ሰዓት ምን እንላለን? መድ እንላለን ማለት ነው። ጠይብ፣ والمد لازم يقول ابن الجزري رحمة الله عليه في مقدمة الجزرية: والمد لازم وواجب أتى وجائز وهو وقصر ثبتا ይላሉ። ያኒ ኢብኑ ጀዘሪ ረሕመቱላሂ ዐለይህ የመድን አይነቶች በስንት ከፍለዋቸዋል? በሶስት መልኩ ከፍለዋቸዋል። በሶስት ከፍለዋቸዋል። እነሱም አንደኛ አላዚም፣ አንደኛ አላዚም፣ ሁለተኛ አልዋጅብ፣ ሶስተኛ አልጃኢዝ፣ አራተኛ አልቀስር ነው። ያው መጨረሻ ላይ ስለምንነጋገርበት ማለት ነው። ግልጽ ነው። የመጀመሪያው የኢብኑ ጀዘሪ ረሕመቱላሂ ዐለይህ ወመዱን ላዚሙን ወዋጅቡን አታ ወጃኢዙን ወሁወ ወቀስሩን ተበታ። ያኒ መድ ማለት በሶስት መልኩ ሲከፍሏቸው አንደኛው ላዚም ብሎ አስቀመጡት። ላዚም እሱን እንመለስበት ኢንሻአላህ፣ ግድ ነው፣ ያው ትርጓሜው ግድ ነው። ሁለተኛውም ዋጅብ፣ ላዚም አንደኛው ክፍል ነው። ሁለተኛው ክፍል ዋጅብ፣ ሶስተኛው ክፍል ጃኢዝ። በአራተኛ መልኩ አልጠቀሱትም። ለምን? ቀስር ስለሆነ ማለት ነው። እዚህ ላይ አላዚም የተባለበት ምክንያት ሸኹ ሲያስቀምጡ አላዚም የተባለበት ምክንያት ላዚም ከሁለት ሐረካ በላይ መሳቡን ቁራዎች ሁሉም እትፋቅ ያለበት እና የመሳቡ መጠን ስድስት ሐረካ መሆኑን ሁሉም እትፋቅ ያለበት እክትላፍ የሌለበት ማለት ነው። ላዚም የሚባለው ምንም አይነት እክትላፍ የሌለበት ከሁለት ሐረካ በላይ መሳቡና ስድስት ሐረካ መሳቡ ያስማማቸው የሆነ ማለት ነው። የሚስማሙበት የሆነ ማለት ነው። አንድም ቁራ ያላዘ ነበር ማለት ነው። አንድም ቁራ ዘንድ ምንም አይነት ኺላፍ ያላመጣበት የመድ አይነት ምን እንለዋለን? መዱ ላዚም እንላለን። ላዚም ምንም አይነት ምን የለበትም፣ ኺላፍ የለበትም። ከሁለት ሐረካ በላይ መሳቡ የሰበሰባቸው ሲሆን ስድስት ሐረካ መሳቡን በድጋሚ ሰብስቧቸዋል ማለት ነው። ግልጽ ነው። ጠይብ፣ ይህ ላዚም ተባለ፣ ግድ ማለት ነው። ወደ ሁለተኛው ስንመጣ ከሁለት ሐረካ በላይ መሳቡ ምን ብሏቸዋል? እንትኑ ኢጅማዕ አላቸው። ከሁለት ሐረካ በላይ መሳቡ ማለት ነው። ወላኪን ሚቅዳሩ ላይ የመሳቡ መጠን ላይ ግን ኺላፍ አለባቸው። ዋዲህ። ለዛ ነው ዋጅብ የተባለው። ከሁለት ሐረካ በላይ መሳቡ ግን ሁሉንም ያስማማል። ከሁለት ሐረካ በላይ መሳቡ ከቀስር በላይ መሆኑ ምንድነው ያስማማቸዋል። ሁሉም በሁሉም ቁራዎች ዘንድ ይስማማሉ። ወላኪን መዱ አራት ነው፣ አምስት ነው፣ ስድስት ነው በሚለው ላይ ግን ምን አለባቸው? ኺላፍ አለባቸው። ስለዚህ ምን ይባላል? ይሄን ዋጅብ እንለዋለን። ሶስተኛው አልጃኢዝ። ጃኢዝ የሚባለው ደግሞ አንዳንድ የተጅዊድ ምሁራኖች ቀስር የሚያደርጉም አሉ፣ መድም የሚያደርጉም አሉ ማለት ነው። ያኔ ሁለት ሐረካ የሚስቡ አሉ፣ ከሁለት ሐረካ በላይ የሚስቡ አሉ። ስለዚህ ኺላፍ ስላለበት ይሄን ምን አሉት? ጃኢዝ አሉት። ብንፈልግ ሁለት ሐረካ እንስባለን፣ ብንፈልግ ደግሞ አራት ወይም አምስት ሐረካ እንስባለን ማለት ነው። ስለዚህ ጃኢዝ የተባለው ለምንድን ነው? በሁሉም ቁራዎች ዘንድ اتفاق ስለሌለ ነው። ምን ላይ ከሁለት ሐረካ በላይ መሳቡ። እዚህ ላይ ዋጅብ የተባለው እዚህ ላይ ልንለይ እንገባል። ዋጅብና ላዚም ግደታ ናቸው። ግን ግደታነቱ እንዴት ነው?
ዋጅብና ጃኢዝ አሁን ነፍስ ማዕና ነው።
ላ አይደለም። ዋጅብና ጃኢዝማ የተለያየ ነው። ከትርጓሜው ስንመጣ ራሱ ዋጅብ ምንድን ነው? ግደታ ነው። ጃኢዝ ሳ ደግሞ የሚበቃ ማለት ነው አይደለ? ጠይብ ዋጅብ የተባለው ለምንድን ነው? አሁን ስንመጣ ወደ ዋና ወደ ተጅዊድ ምሁራኖች ትርጓሜ ስንመጣ ዋጅብ የተባለው ለምንድን ነው? ከሁለት ሐረካ በላይ መሳቡ የተሰባሰቡ ኢትፋቅ ያለበት እና በሚቅዳሩ ወይም ደግሞ የመሳቡ መጠን ላይ ኺላፍ ያለበት ማለት ነው። ከሁለት ሐረካ በላይ ግን ይሳባል። አሁን ለምሳሌ እዚህ ላይ ከሁለት ሐረካ በላይ መሳቡ ምንድን ነው? ኢትፋቅ አላቸው። ወላኪን ከሚቅዳሩ ላይ ግን ምናሉ አንዳንዶቹ አራት ሐረካ፣ አንዳንዶቹ አምስት ሐረካ፣ አንዳንዶቹ ስድስት ሐረካ የሚያደርጉ አሉ። እዚህ ላይ ግን ከሁለት ሐረካ በላይ መሳቡ ምንድን ነው? ሙተፈቅ ነው። እንዲሁም ደግሞ ስድስት ሐረካ መሳቡም ደግሞ ምንድን ነው? ሙተፈቅ ነው። ዋዲ በሁሉም ቁራዎች ዘንድ ማለት ነው። ወደ አልጃኢዝ ስንመጣ ግን ሁለት ሐረካ የሚስቡ አሉ፣ ሁለት ሐረካ የሚስቡ አሉ፣ አራት ሐረካም የሚስቡ አሉ፣ አምስት ሐረካም የሚስባሉ። ዋዲ አየሁ አይደለ? እዚህ ላይ አሁን ልዩነቱ እዚህ ላይ ከሁለት ሐረካ በላይ መሳቡ ፕላስ ያደረጉ ከሁለት በላይ የሚሳቡ መሆኑን የተስማሙበት ነው። ወላኪን ሚቅዳሩ ላይ ግን ይለያያሉ። አራት፣ አራት፣ አምስት ወይም ስድስት የሚስቡ አሉ። ወደዚህ ስንመጣ ግን ላዚም ላይ ግን ከሁለት ሐረካ በላይ መሳቡን ይስማማሉ፣ ስድስት ሐረካ መሳቡን ይስማማሉ። ከዚህኛው ይሄ አቅዋ አልሆነም። ላዚም አቅዋ ነው አይደለ? ለምን ከሁለት ሐረካ በላይና ስድስት ሐረካ መሳቡን ምንድን ነው ሙተፈቅ አለይህ ነው። ዋዲ ወደ ዋጅብ ስንመጣ ግን ከሁለት ሐረካ በላይ መሳቡ አንድ አድርጎ ሳለ በሚቅዳሩ ላይ ግን ምንድን ልዩነት አለ የለም? አለ። ለምን አንዳንዶቹ አራት ይስባሉ፣ አንዳንዶቹ ከአራት በላይ አምስት ይስባሉ ማለት ነው። ዋዲ ወደ አልጃኢዝ ስንመጣ ግን ከሁለት ሐረካ በላይ መሳቡ ኢትፋቅ የለም። አንዳንዱ ቁራዎች ዘንድ ላይ ሁለት ሐረካ ይሳባል። በአንዳንዶቹ ዘንድ ላይ ደግሞ አራት ወይንም አምስት ሐረካ ይሳባል። ያኔ ከሁለት በላይ ማለት ነው። ስለዚህ ለዚህ ነው ጃኢዝ ያሉት። ለምን ሁለትም የሚስቡ ስለተገኙ አራትም አምስትም የሚስቡ ስለተገኙ ማለት ነው። ስለዚህ ይህንን በዚህ ሁኔታ የሚገኘውን የመድ አይነት ምን አሉት? አልጃኢዝ አሉት። ይህ ከሁለት ሐረካ በላይ ስለሚሳበው ነው። ይህ ከሁለት ሐረካ በላይ ዚያዳ ያለውን ነው። ከዛ ውጭ ያለው ግን ምን ይባላል? ቀስር ይባላል። ሁለት ሐረከቴን የሚሳብ ጠብዒ ማለት ነው። ጠይብ በእነዚህ ውስጥ ዘጠኝ የመድ አይነቶች ይካተቱበታል። ዘጠኝ የመድ አይነቶች ይካተቱበታል። በአላዚም ላይ ማን ይካተትበታል? መዱ ላዚም። በአላዚም ላይ ማን ይገባል? መዱ ላዚም። መዱ ላዚም መጀመሪያው መዱ ላዚም፣ ሁለተኛው በአልዋጅብ ላይ መዱል ሙተሲል፣ መዱል ሙተሲል፣ መዱል ሙተሲል። በሶስተኛው አልጃኢዝ ላይ አራት የመድ አይነቶች ይካተቱበታል። አራት የመድ አይነቶች ይካተቱበታል። አንደኛው መዱል ሙንፈሲል፣ አንደኛው መዱል ሙንፈሲል፣ ሁለተኛው መዱል ሲለቱል ኩብራ፣ መድ ሲለቱል ኩብራ፣ ሶስተኛ መዱል ዓሪድ ሊሱኩን፣ አራተኛ መዱል ሊን። እነዚህ አራቱ በምን ይካተታሉ? በጃኢዝ በሚለው የሚካተቱ ናቸው። ዋዲ በማን አልጃኢዝ በሚለው እነማን ይካተቱበታል? መዱል ሙንፈሲል፣ መዱ ሲለቱል ኩብራ፣ መዱል ዓሪድ ሊሱኩን እና መዱል ሊን። በአልቀስር በሚለው ስንት ቆጠርን ማለት ነው? አንድ፣ ሁለት፣ አራት፣ ስድስት፣ ስንት ይቀረና? ሶስት ይቀረና።
በአልቀስር ማን ይካተታል? መዱ ጠቢዒ፣ መዱል አስሊ አንድ፣ ሁለተኛ መዱል በደል፣ ሶስተኛ መዱል ሲለተ ሱግራ፣ መዱ ሲለተ አሱግራ። ስንት ሆኑ? ሶስት ማለት ነው። አጠቃላይ ስንት ሆነ የመድ አይነቶች? ዘጠኝ ሆኑ ማለት ነው። ስለዚህ በቁርአን ውስጥ እነዚህን የዘጠኝ የመድ አይነቶችን ካላወቀ መድን በትክክል አውቋል ማለት አይቻልም። እነዚህን የዘጠኙን የመድ አይነቶችን ማወቅ ሲችል ነው። መጽሐፋችን እንደተቀመጠው አንደኛው ማን ነው? መዱል አስሊ ተብሎ ተቀምጧል። ያው በዋጅብ በዚህ ዝርዝር ሲቀመጥ ብቻ በዚህ ይቀመጣል እንጂ መዱል አስሊ ያለ፣ ከመዱል ፈርዒዎች ደግሞ ማን እናገኛለን? ሌሎቹ አጠቃላይ በመዱል አስሊ ሶስቱ መድ አይነቶች ካየን በኋላ በመዱል ፈርዒ ደግሞ እነማን እናገኛለን? ስድስቱን የመድ አይነቶች እናገኛለን። እነሱ በመዱል አስሊና በመዱል ፈርዒ ክፍል ላይ ሲቀመጥ ነው። እዚህ ላይ ግን በዋጅብ ጃኢዝና ዋጅብ ላዚም ዋጅብና ጃኢዝ በሚለው የሚካተቱ ናቸው። ዋዲህ ያ ጀማ። ስለዚህ አንደኛው አላዚም የምንለው ነው። ላዚም ማን ይካተታል? አልመዱ ላዚም ይካተታል። ሁለተኛ አልመዱል ዋጅብ መዱል ሙተሲል ነው፣ መዱል ዋጅብ የሚባለው። ሶስተኛ መዱል ጃኢዝ ይባላል። መዱል ጃኢዝ በሚለው ማን ይካተታል? መዱል ሙንፈሲል፣ መዱ ሲለተል ኩብራ፣ መዱል ዓሪድ ሱኩንና መዱል ሊን። በአልቀስር ደግሞ ማን ይካተታል? መዱ ጠብዒ አው መዱል አስሊ የምንለው ማለት ነው። እና መዱል በደል፣ መዱ ሲለተ አሱግራ። እነዚህ የመድ አይነቶች አጠቃላይ ዘጠኝ የመድ አይነቶች መታወቅ ያለባቸው የሆኑ የመድ አይነቶች ናቸው። ግልጽ ነው ያ ጀማ? ግልጽ ነው? ገብታችኋል? ጠይብ፣ ላዚም፣ ዋጅብ እና ጃኢዝ ገብታችኋል አይደለ? ዋጅብና ጃኢዝ አሁን ለምሳሌ እዚህ ላይ ላዚምና ዋጅብ ትርጓሜው በአማርኛው ዘንድ ላይ ምንድን ነው? ሁለቱም ግዴታ ነው አይደለ? ግን ግዴታነቱ ማንኛው ነው አቋም የሆነው? ማንኛው ነው በላጩ? የመጀመሪያው ነው፣ ላዚም የሚለው ነው። ለምን? በሁሉም ሙተፈቅ ስለሆኑ ማለት ነው። ከሁለት ሐረካ በላይም መሳቡን ሁሉም ዘንድ ጋር ኢትፋቅ አለ። ስድስት ሐረካ መሳቡንም ኢትፋቅ አለ ማለት ነው። እክትላፍ የለባቸውም ቁራዎች ሁሉም ማለት ነው። አልዋጅብ በሚለው ላይ ግን ከሁለት ሐረካ በላይ ነው የተስማሙት። ከሁለት ሐረካ በላይ መሳቡን ይስማማሉ። ወላኪን ሚቅዳሩ ላይ ግን ልዩነት አላቸው። አራት የሚሉም አሉ፣ አምስት የሚሉም አሉ ማለት ነው። ወደ ጃኢዝ ስንመጣ ግን ከሁለት ሐረካ በላይ መሳቡን ኢትፋቅ የላቸውም፣ ኺላፍ ነው ያለባቸው። ሁለት የሚስቡም ስላሉ ሌሎቹ ደግሞ አራት ወይም አምስት የሚስቡ ስላሉ ምን ሆነ ማለት ነው? ልዩነት አላቸው። ስለዚህ ከሁለት በላይ ስለማይሳብ ወይም ደግሞ ኢትፋቅ ስለሌለው ምን አሉት? ጃኢዝ አሉት ማለት ነው። ወላኪን እንደ እኛ አሁን የምንቀራው በሐፍስ አን ዓሲም አለ። በሱ ሪዋያ ስንመጣ ግን የራሱን ዝንባሌውን ያስቀምጣሉ ማለት ነው። ምሳሌ ጃኢዝ ላይ እዛው ላይ ስንደርስ እንመጣለን። ጃኢዝ ላይ በምንድን ነው? ከነሽሩ ጠይባ ካስቀመጠው ውጭ ሐፍስ አን ዓሲም من طريق አሻጥብያ ከሆነ አራት ወይንም አምስት ሐረካ የሚሳበው ልክ እንደ ዋጅብ ማለት ነው። ዋጅብና ጃኢዝ በሐፍስ አን ዓሲም من طريق አሻጥብያ አንድ ነው። የመሳብ መጠኑ አንድ ነው። በነሽሩ ጠይባ ሲሆን ነው በሁለት ሐረካ ይበቃል በሚለው የሚሄዱት ማለት ነው። ይህንንም መስፈርቱን እዛው ላይ ስንደርስ እንነጋገራለን ማለት ነው። ጠይብ፣ አንዱን የመድ አይነት እንውሰድና እንመልከት። አልበዛባችን?
ጥያቄ አለ።
ተፈደል።
አሁን እኛ እንደኔ ሀሳብ ማለት ነው፣ አሁን አልዋጅብና አልጃይዝ እንውሰድ ማለት ነው። አሁን ኪላፉ እኛ ኪላፉ ትተን ማለት ነው ዋቃውን ብቻ ብንማረው ይጠቅመናል። ኪላፉ ላይ በኋላ እንደርስበታለን ሲገባን በደንብ ገብቷል። ከይቅርታ አሁን አልጃይዝ ከሁለት እስከ አራት ዋናው ሙተፈቅ አለይህ እንደምንለው የተስማሙበትን በቃ አልጃይዝ እንደዚህ ይሳባል የሚለውን እንይዝና ይህን ራሳችን ላይ ከገባ በኋላ ኪላፉን ደግሞ ቀስ ብለን
እዚህ ላይ አሁን ያ ጀማ እዚህ ላይ ልብ ማለት ያለባቸው እሱ ስላልተረዳ ነው እንጂ ስለ ኺላፉ አይደለም እያወራን ያለ ነው። እያወራን ያለው ስለ ትርጓሜው ነው። ገብቶሃል? አሁን እኛ እየተነጋገርን ያለ ነው ላዚም ማለት ምን ማለት ነው? እንደ ተጅዊድ ምሁራኖች ገለጻ
ማነው ማሩፍ ነው። ማነው ማሩፍ ነው።
ማነው ምንድን ነው?
ማነው ላዝም የግድ ማለት
ግድ ማለት ነው። ግድ የሚለው በተጅዊድ ምሁራኖች ምን ሲሆን ነው?
ዋጅብ ሲሆን ነው።
ጠይብ፣ ዋጅብ ሲሆን እሳ ምን ሲሆን ነው? ሹፍ ምን አለ መሰለህ እንደ ተጅዊድ ምሁራኖች ማንኛውም ትርጓሜ የራሳቸውን ትርጓሜ ነው የሚያስቀምጡት። ምሳሌ አሁን መድ ማለት ምን ማለት ነው? الزيادة ወይም ደግሞ الطول የሚል ትርጓሜ ያስቀምጡለታል። ጭማሪ ወይም ደግሞ እርዝማኔ የሚል ትርጓሜ አለው ባጭሩ። ግን እንደ ተጅዊድ ምሁራኖች ገለጻ እርዝማኔ መድ እርዝማኔ ወይም ደግሞ ጭማሪ የሚለው ምኑ ነው የሚጨመረው የሚረዝመው ምኑ ነው ወደሚለው ሲመጡ እነሱ ሲያስረዱ ምንድነው إطالة الصوت بحرف من حروف المد الثلاثة أو حرفي اللين በመሳቢያ ፊደልና በመሳቢያ መድና በሊን ፊደላቶች አማካኝነት ድምፅ የማርዘም ሂደት። شفت كيف? አሁን ወደ እርዝማኔ ስንመጣ በመሳቢያ ፊደልና በሊን ፊደላቶች አማካኝነት ድምፅ የመርዘሙ ሂደት ምን እንለዋለን? መድ ይባላል። ተለየ አልተለየም ከዛኛው እርዝማኔ የሚለው ወይም ጭማሪ የሚለው እንደ አጠቃላይ ነው። ማንኛውም ነገር ይሄ ረዝም ነው ካልክ طول ማለት ትችላለህ እኮ። زيادة የሚለውን ለማንኛውም ነገር መጠቀም ትችላለህ። ወደ ተጅዊድ ግን ስትመጣ የተጅዊዱን ትርጓሜ ነው መቀበል ያለብህ። እዚህም ላይ ላዚም ማንኛውም ሰው ያውቀዋል። ላዚም ካለ ግዴታ መሆኑ ይታወቃል። ግዴታነቱ ለምንድን ነው የሚያገለግለው? ግዴታነቱ ኢጥላቅ አይደለም። ገብቷል። በሙጥለቅ ሳይሆን የሚከደው ላዚም እንደ ተጅዊድ ምሁራኖች የራሱ ትርጓሜ አለው። እሱ ምንድን ነው? ከሁለት ሀረካ በላይና በስድስት ሀረካ ኢትፋቅ ስላላቸው ላዚም ይባላል። አለቀ። ወደ ዋጅብ ስንመጣ ዋጅብ ግዴታ መሆኑ ይታወቃል። ዋጅብና ላዚም ምንድን ናቸው ትርጓሜያቸው? ግዴታ ነው አይደለ? ሁለቱም ግን ማንኛውን አቅዋ የሚሆነው ትርጓሜው ስታውቅ ነው የምትረዳው። እዚህ ላይ ምን አለ? ዋጅብ ከሁለት ሀረካ በላይ መሆኑን የተስማሙበትና በመዱ መጠን ዙሪያ ላይ ኺላፍ ያለባቸው ማለት ነው። ያኔ ከሁለት ሀረካ በላይ መሳቡ ሁሉንም ያስማማ ነው። ወላኪን አራት አምስት በሚለው ሚቅዳሩ ላይ ግን ምን አለ? ኺላፍ አለበት። ይህ ምን እንለዋለን? ዋጅብ እንለዋለን። ግዴታ መሆኑ እኮ አልጠፋንም፣ ግን የግዴታነቱ ደረጃ ምን ያክል ነው? ገብቷል። ግዴታ የሚባለው እንደ ተጅዊድ ምሁራኖች ዘንድ ምን ሲሆን ነው? ዋዲ። ስለዚህ ላይ ላዚም የራሱ ኺላፉ ሳይሆን ትርጓሜ ነው ያየ ነው።
ኺላፍ የለውም ማለት ነው። እስከ ስድስት መሳቡ እንደ ዋጅብ እንትን የለውም።
ትርጓሜ ነው። ላ ላ የለውም። እዚህ ላይ እኮ አስለን እኛ የምንማረው ስለ ኺላፉ ሳይሆን ኺላፍ አይደለም የምንማረው።
ገብቶኝ አሁን ላዝም ላይ ከሁለት እስከ ስድስት እንደሚሳብ
ላዚም ስድስት ሀረካ ነው። ላ፣ ስድስት ሀረካ የሚሳበው።
ስድስት ሀረካ በእንትን ሌላ ሲታ
ላ፣ ስድስት ሀረካ ብቻ የሚሳበው በሁሉም ዘንድ።
አርባ አይሳብም።
አይሳብም። አምስትም አይሳብም።
እስከ
አዎ፣ ዋጅብም አራት ወይም አምስት ነው የሚሳበው። ጃኢዝም አራት ወይም አምስት ነው የሚሳበው። ገብቶሃል? እኛ በምንቀረው የቂራአት አይነት ማለት ነው። ግልጽ ነው። ወላኪን ጃኢዝ ሁለትም መሳብ ትችላለህ፣ መስፈርት አለው። አራትም አምስትም መሳብ ትችላለህ። በማንኛው ወደሚለው የራሱን መልስ ይኖረዋል በየደረጃው ስንቀመጥ። ግን እዚህ ላይ ጃኢዝ ስንል ስለ አንድ መድ አይደለም የሚያስቀምጠው። ላዚም ስንል ማንን ነው የሚገልጸው? መዱል ላዚም ነው። ዋጅብ ስንል ማንን ነው የሚገልጸው? መዱል ሙተሲል ነው። ጃኢዝ ስንል ደግሞ ማንን ነው የሚገልጸው? መዱል ሙንፈሲል፣ መዱ ሲለተል ኩብራ፣ መዱል ዓሪድ ሊሱኩና መዱል ሊን። እነዚህን ምን እንላቸዋለን? ጃኢዝ ይባላሉ። የሚበቁ ናቸው። ያኒ ሁለትም ከሁለትም በላይ ማለት ነው። ለምሳሌ መዱል ሙንፈሲልን ሁለትም ወይም ከሁለት በላይ መሳብ ትችላለህ። መዱ ሲለተል ኩብራ ሁለትም ከሁለትም በላይ መሳብ ትችላለህ። መዱል ዓሪድ ሱኩን ሁለትም ከሁለትም በላይ፣ መዱል ሊን ሁለትም ከሁለትም በላይ። ዋዲህ? ይህ ጃኢዝ እንለዋለን። እነዚህ አራቱንም የመድ አይነቶች። ወደ አልቀስር ስንመጣ ደግሞ ሁለት ሀረካ ብቻ የሚሳቡ ማለት ነው። ከሁለት በላይ ምንም የማይሳቡ የሆኑ ሁለት ሀረካ ብቻ የሚሳቡ እነዚህ ምን እንላቸዋለን? አልቀስር እንላቸዋለን። በዚህም ውስጥ መዱል አስሊ ይካተትበታል። ሁለተኛ መዱል በደል፣ ሶስተኛ መዱል ሲለተ ሱግራ። እነዚህ ናቸው የመድ አይነቶች። ስለዚህ እዚህ ላይ አልጃኢዝ፣ አላዚም፣ ዋጅብ፣ ጃኢዝ እና ቀስር በሚለው እነማን የመድ አይነቶች ይካተታሉ? ትርጓሜዎችን ያየ ነው። ዋዲህ? እዚህ ላይ አሁን ስለ መዱ ኺላፉ አልኺላፍ ምናምን አለ። ኺላፉ ያለው እኮ በቁራ ዘንድ ላይ ነው እንጂ በአንድ ሪዋያ አይደለም። በሐፍስ አን ዓሲም አሁን ኺላፍ የለውም። የራሱ የሆነ የመድ አይነቶችን አስቀምጧል። ወደ ወርሽ ወደ ቃሉን ስትመጣ ግን ምን አለው? የራሱ የሆነ የመድ ደረጃዎችን አስቀምጠውለታል። ስለዚህ ያው ኢቲፋቅና እክትላፍ የሚባለው እነዛን ቁራዎች እነ ሐፍስ ያላቸው የስምምነትን ሁኔታ ነው እዚህ ላይ የተቀመጠው። ተጅዊድ ሲባል ሁሉንም ነው የሚያቅፈው። የሁሉም ቁራዎች ዘንድ ላይ ነው እጅማ አድርጎ የሚያመጣው ማለት ነው። ዋጅብም ሆነ ጃይዝም ሆነ እንደዚሁም ደግሞ ላዚም ማለት ነው። ግልጽ ነው አይደለ? ሌሎቻችሁም የገባችሁ ይመስለኛል።
واضح يا جماعة؟ طيب አንዱን የመድ አይነት እንውሰድና እኔ ከቀስር እንጀምርና ከትንሹ ወደ ትልቁ ማለት ነው። አሁን ግን እዚህ ላይ ላዚም ምን ማለት እንደሆነ አይከብዳችሁም። ዋጅብም ጃኢዝም ምን ማለት እንደሆነ እንትን አይላችሁም። ግልጽ ነው አይደለ?
መድ ላዚም የሚለው ሁለት ሲባል እንዴት ነው? ሁለት ሐረካ ይሳባል ማለት ነው ወይስ ስድስት ሐረካ ነው? የየትኛው ነው?
ያኔ ማን በሚለው
ማለት መድ ላዚም የሚል አለ።
ላዚም
ኢትፋቅ እንትን አለ። አሁን ሁለት ሐረካ ይቻላል እና ስድስት ሐረካም ይቻላል እንደማለት ነው።
ላ ላ ሳይሆን ጥሩ ከሁለት ሐረካ በላይ የሚሳብ መሆኑን ሁሉም ቁራዎች ስምምነት አላቸው። ይህ እንዳጠቃላይ ሲሆን ሚቅዳሩ ላይ መጠኑ ላይ ስትመጣ በስንት ነው የሚስማሙት? በስድስት ሐረካ ነው የሚሳቡት። ያኒ ከሁለት ሐረካ በታች አይሳብም ማለት ነው። Minus two አይሳብም ማለት ነው። ከአራት በታች ያኒ ከስድስት ሐረካ ነው የሚሳበው። ላዚም ስድስት ሐረካ የሚሳበው ከሁለት ሐረካ በላይ ሲባል ምን ማለቱ ነው? ጭማሪ ያለው ማለት ነው። ሁለት ሐረካ ምንድን ነው? አስልይ ነው የምንለው።
ሊሆን ይችላል፣ ሶስቱም ሊሆን ይችላል እንደማለት ነው።
ላ
እንደተፋምኩት ሁለት ሐረካ በላይ ሲባል ሁለትም ሶስቱም ስድስት ከስድስት
ላ አልመፍሁም ምን አለ መሰለ፣ ሹፍ እዚህ ላይ እንድትረዳኝ ማለት ነው። ሁለት ሐረካ ካልን ማን ነው? አስልይ ነው። ያኒ ምኑ ቀስር እንለዋለን። ቀስር አጭር ማለት ነው። ቀስር እንለዋለን። ቀስር በሚለው ሁለት ሐረካ ነው የምንይዘው። ግን ከሁለት ሐረካ በላይ ከሆነ ግን ቀስር የሚለው ምን ሆነ? ወጣ። ከሁለት ሐረካ በላይ መሆኑ እትፋቅ አላቸው። ወደ መጠኑ ስንመጣ ግን ስድስት ሐረካ መሆኑን በሁሉም ዘንድ እትፋቅ ያለው ነው። ይሄን ሰብስቧቸዋል ከሁለት ሐረካ በላይ መሆኑ። ወደ ሚቅዳሩም ስንመጣ ደግሞ እትፋቅ አላችሁ ማለት ነው። ግልጽ ነው። በዚህ ከሁለት ሐረካ በላይ ያኔ ከቀስር በላይ መሆኑን ምንድን ነው እትፋቅ አላቸው። ከቀስር በላይ መሆኑ እርዝማኔ እንዳለው ከዋናው ከአስሉ ጭማሪ መኖሩን ስምምነት አላቸው። ወደ ሚቅዳሩ ስንመጣ መጠኑ ላይ ስንመጣ ደግሞ በስድስት ሐረካ ላይ ምን አላቸው? እትፋቅ አላቸው። ዋዲ ይህንን ላዚም እንለዋለን። ከሁለት ሐረካ በላይ ሆኖ ስድስት ሐረካ የሚሳብ ማለት ነው። ከሁለት ሐረካ በላይ ቀስር ነው የሚሆነው አይደል? ከቀስር በላይ ነው የሚሆነው፣ ዚያዳ ነው የሚሆነው። ከዋናው መድ ጭማሪ ሲሆን ምንድን ነው የሚሆነው? ተጨማሪ ነው አይደለም? መዱ ከአስሉ ተለየ አይደለ? አስሉ መሰረቱ እኮ ስንት ሐረካ ነው? ሁለት ሐረካ እኮ ነው አስሉ ማለት ነው። መሰረቱ ስንት ነው? ሁለት ሐረካ ነው። ግን ከሁለት ሐረካ በላይ እንደሚስብ ሰበቦች አሉት። ያ በሚሆንበት ሰዓት ታዲያ መዱ ላዚም ምን አለው? ስድስት ሐረካ የሚሳብ መሆኑን ሁሉም ዘንድ እትፋቅ አለው። አሁን ተውት፣ ይሄንን ሁለት ሐረካ የሚለውን እንኳን የሚያሳስታችሁ ከሆነ አዮ በቃ አዮ ትክክል ነህ። ሁለት ሐረካ በላይ የሚለው የሚያሳስታችሁ ከሆነ በስድስት ሐረካ ምን አላቸው? እትፋቅ አላቸው። እዚህ ላይ ደግሞ አልዋጅብ አራት ወይም አምስት ሐረካ መሳቡ እትፋቅ አላቸው። ወላኪን ሁለት አይሳብም። ሁለት ግን አይሳብም። ወደዚህ አልጃኢዝ ስንመጣ ደግሞ ሁለትም አራትም አምስትም ሐረካ መሳብ ይቻላል። ግልጽ ነው። ሁለትም ከተሳበ ምን ሆነ ማለት ነው? ቀስር ኖሮ አለ፣ ቀስር ኖሮ ማለት ነው። አራት ወይም አምስት ሐረካ ከስጨመሩ ደግሞ ከዋናው መድ ምን ሆነ? ጭማሪ ተገኘበት ማለት ነው። ዋዲ ስለዚህ ጃኢዝ ከዋጅብ ተለይቶ አልተለየም። ይህ ሁለት ሐረካ በድን አይሳብም። ስንት የሚሳበው? አራት ወይም አምስት። ወደዚህ ስንመጣ ደግሞ ስንት ተሳበ? ሁለት ወይንም አራት ወይም አምስት ሐረካ። እዚህ ላይ ግን ስድስት ሐረካ ብቻ የሚሳበው። ከስድስትና ከአራት ከአምስት ማን በለጠ? ይሄ በልጧል። ሁለቱም እኮ ግደታ ናቸው። ይሄንም ግደታ ነው። ግደታነቱ ምንድነው? ሁለት ሐረካ እንደማይሳብ ማለት ነው። የግድ ወይ አራት ወይ አምስት መሳብ አለብን ማለት ነው። ሁለት ሐረካ ግን ይሄን አይቻልም ማለት ነው። ለዚህ ነው ግደታ የተባለው ማለት ነው። ላዚም የተባለው ደግሞ ግድ የተባለው አሁን ላዚም ማንን ስድስት ሐረካ የሚሳብ ስለሆነ ነው። ገልጽ ሞላችሁ አይደለ?
ጃኢዝ የሚለው እስከ ስድስት አይሳብም ማለት ነው።
የት ጃኢዝ አለው እስከ ስድስት ይሳባል። ሁለትም አራትም አምስትም ስድስትም ይሳባል።
እዛ የተጻፈው
እቺን አምስት አይተህ ነው ጨምርባት፣ ስድስት አድርገው ጨምርበት።
እዚህ ላይ እስከ 9 የደረደረው ምንድን ነው? እስከ 9 የደረደረው
ላ እሱ የመድ አይነቶች ናቸው። አሁን እኮ እዚህ ጠቀስናቸው መሰለኝ። በእነዚህ በአላዚም፣ አልዋጅብ፣ አልጃኢዝ፣ አልቀስር በሚሉት ውስጥ ዘጠኙ ተካተዋል። እነማን ናቸው? አላዚም በሚለው መዱል ላዚም አንድ፣ ሁለተኛ አልዋጅብ በሚለው መዱል ሙተሲል ከሱ ተጠቅሷል። ሶስተኛ አልጃኢዝ በሚለው አራት የመድ አይነቶች አልመዱል ሙንፈሲል፣ አልመዱ ሲለት አልኩብራ እንዲሁም ደግሞ መዱል عارض للسكون ና مد اللين። ወደ القصر ስንመጣ مد الأصلي፣ مد البدل፣ مد اللين ስንት ሆነ? ዘጠኝ ሆነ ማለት ነው። ስለዚህ ወደ መጀመሪያ መድ አይነት ስንመጣ አሁን ዋናውን የምፈልገው ስለ ዝርዝሮቹ ሳይሆን ጃኢዝ፣ ዋጅብና ላዚም የሚለውን ትርጓሜ እንድትረዱት ብቻ ነው እዚህ ላይ የተፈለገው ማለት ነው። ወደ ዝርዝሩ ስንመጣ የበለጠ ግልጽ ይሆንላችኋል ማለት ነው። ጠይብ፣ የመጀመሪያውን አልአስሊ የሚሉትን ወይም ደግሞ ሁለት ሐረካ የሚሳበውን እንመልከት። ሁለት ሐረካ በመጽሐፋችሁ ቅደም ተከተል መሰረት ማለት ነው። አንደኛው المد الأصلي፣ المد الأصلي፣ المد الأصلي። مد الأصلي ማለት ያው መሰረታዊ የሆነ መድ ማለት ነው። መሰረታዊ የሆነ መድ ማለት ነው። መሰረታዊ የሆነ መድ የሚባለው ምን ሲሆን ነው፣ መቼ ነው ወደሚለው ስንመጣ ከፈትሐ በመቀጠል አሊፍ ስኩን ሲመጣ፣ ከከስራ በመቀጠል ያ ስኩን ሲመጣ፣ ከዶማ በመቀጠል ዋው ስኩን ሲመጣ፣ ዋው ስኩን ሲመጣ። ሹፉ፣ እዚህ ላይ ማን አለ? ከፈትሐ በመቀጠል ከነዚህ በኋላ፣ ሹፉ፣ ከነዚህ በኋላ ሐምዛ ወይንም ሱኩን የሆነ ፊደል መምጣት የለበትም። ግልጽ ነው። መዱል አስሊ ማለት ምንድን ነው? እዚህ ላይ እንደምትመለከቱት ከፈትሐ በመቀጠል ማን ሲመጣ? አሊፍ ስኩን ከመጣ፣ ከከስራ በመቀጠል ያ ስኩን፣ ከዶማ በመቀጠል ዋው ስኩን መጥቶ ከነዚህ ከአሊፍ ከያና ከዋው መድ በመቀጠል ሐምዛ ወይንም ሱኩን ያልመጣበት ከሆነ ያ መድ ምን እንለዋለን? መዱል አስሊ እንለዋለን። ስለዚህ ከመዱል አስሊ በላይ መሆኑን፣ ማለትም ከሁለት ሐረካ በላይ የሚሳብ መሆኑን የሚያመላክተው ማን ነው? ወይም ደግሞ ሰበብ የሚሆነው ሐምዝና ምን ሆነ? ሱኩን የሆነ ፊደል ማለት ነው። ምሳሌ ቁርአናችሁ ላይ ተመልከቱ። ምሳሌ قل أعوذ برب الناس ይላል። قل أعوذ ስንል፣ ዑዙ ስንል አይን ምን አለ? አይን ዶማ፣ ከዛ በኋላ ዛል ነው የመጣው። قل أعوذ ስንል أعوذ ከአይን ዶማ በመቀጠል ማን መጥቷል? ዋው ስኩን። ዋው ስኩን መድነቱ ተረጋግጧል አልተረጋገጠም? መድነቱ የተረጋገጠ ነው። ለምን? ከዋው መድ በመቀጠል ምን መምጣት ስላለበት? ከዶማ በመቀጠል ዋው ስኩን መምጣት ስላለበት። واضح يا جماعة؟ طيب፣ ከዋው መድ በመቀጠል ማን ነው የመጣው? ዛል ነው የመጣው። ሐምዝ ወይም ስኩን የሆነ ፊደል ነው አይደለም። ስለዚህ ምንድነው ይሄንን መድ የምንለው? መዱል አስሊ እንለዋለን። واضح يا جماعة? ገብቶሃል? ሹፍ፣ ምን አለ መሰለ፣ እዚህ ላይ ፈትሐ አለ። ፈትሐ ከሆነ ፊደል በመቀጠል ምሳሌ ባ ፈትሐ ቢሆን፣ ምሳሌ ባ ፈትሐ ቢሆን ከዛ አሊፍ ስኩን ቢሆን ምንድን ነው የሚሆነው? ባ እንላለን አይደለ? ባ ከስራ ቢሆን ከዛ ያ ስኩን ቢሆን ምን አለ? ቢ ይሆናል። ቢ ይሆናል። ባ ከስራ ቢሆን፣ ባ ዶማ ቢሆን ምን እንለዋለን? ቡ። ቡ ሳይሆን ቡ ይስበዋለን። እዩ፣ ከፈትሐ በመቀጠል አሊፍ ስኩን ስለመጣ አሊፉ ምን እንለዋለን? አሊፍ መድ እንለዋለን። መስፈርቱ ተሟልቷል። ከከስራ በመቀጠል፣ ሹፍ፣ ከስራ፣ ከከስራ በመቀጠል ያ ስኩን ሲመጣ ምን እንለዋለን? ያን ያ መድ እንላለን። ሹፍ፣ ያ ስኩን ነው። ቀድሞት የመጣ ፊደል ማን ነው? ባ ከስራ ነው። ምን ይሆናል? ቢ ይሆናል።
አሁን ባፈታ ቢሆንስ?
ባፈታ እሱ ስለሱ አያገባንም። አሁን ስለዚህ ብቻ ተርኪዝ አድርግ። ስለሱ እንደርስበታለን ገና። አሁን ይመጣል አይመጣም አይደለም፣ ገብቶሃል? ፈትሃ ነው እዚህ ላይ እየተነገርክ ያለው፣ የመድ አይነቶችን በትክክል እንድታውቅ ነው። ባፈትሃ ሆኗል። ከባፈትሃ በመቀጠል አሊፍ ስኩን ሲመጣ አሊፉ ምን እንለዋለን? መድ እንለዋለን። ባከስራ ሆኗል። ከባከስራ በመቀጠል ያ ስኩን ሲመጣ ምን ይሆናል? ያ መድ እንለዋለን።
ያ ስኩን ከሆነ
ያ ስኩን ሆኖ ቀድሞት ከስራ ሲመጣ ማን ባከስራ ነው አይደለ? እዚህ ላይ
የግድ ስኩን ነው መሆን ያለባት።
ላዚም እነዚህ ሁሉም ስኩን መሆን አለባቸው፣ የግድ ነው። እነዚህ ሶስቱም አሊፍ፣ ያ፣ ዋው ላ ይመጣሉ።
አይመጡም።
እኛ ስለ ሙተሐሪኩ አይደለም እየተነጋገርን ያለ ነው። ስለ ሙተሐሪኩ አይደለም፣ ስለ ሳኪን ስለሚሆኑት ነው። ሳኪን ነው የሚሆኑት፣ ግድ ነው። ስኩን መሆናቸው ግዴታ ነው። እዚህ ላይ የመጀመሪያውን ተመልክተናል። አሊፍ መድ እንዴት እንደሚሆን፣ ያ መድ እንደሚሆን ምን መምጣት አለበት? ቀድሞት የመጣው ፊደል ከስራ። ዋው መድ ለመባል ምን መሆን አለበት? ዋው ከስራ፣ ዋው ስኩን ሆኖ ቀድሞት ዶማ ፊደል መምጣት አለበት። ይህ መድ ነው። መድነቱን አረጋገጥን። ከዚህ በመቀጠል ከነዚህ በመቀጠል ሐምዛ ወይንም ሱኩን የሆነ ፊደል ካልመጣ ምን እንለዋለን? ይህንን መድ መዱ ጠብዒ አው መዱ ልአስሊ እንለዋለን። መዱ ጠብዒ አው መዱ ልአስሊ። የሚስበው ስንት ሐረካ ነው? ሁለት ሐረካ ነው። ኢትፋቅ ማለት ነው። ከሁለት ሐረካ በላይ ኒሃኢን አይቻልም። ምሳሌ አዑዙ ስንል ቁል አዑዙ አዑዙ ስንል ማን አለ? አይን ዶማ አለ። ከአይን ዶማ በመቀጠል ማን መጥቷል? ዋው ሱኩን መጥቷል። ዋው ምንድን ነው የሚሆነው? መስፈርቱ ተሟልቷል አልተሟላም? እዚህ ላይ እንደምትመለከተው ምን ሆኗል? መስፈርቱ ተሟልቷል። ለምን? ከዶማ በመቀጠል ዋው ሱኩን መምጣት ስላለበት። واضح? طيب ከዋው ሱኩን በመቀጠል የመጣው ፊደል ማን ነው? ዛል ነው የመጣው። እዚህ ላይ ከሐምዝ ወይንም ከሱኩን ከሆነ ፊደል ውጭ ከሆነ ብለናል። እዚህ ላይ ደግሞ የምናገኘው ከመዱ በመቀጠል ማን ነው የመጣው? ሱኩን ወይም ሐምዝ አይደለም። ስለዚህ መዱ ምን እንለዋለን? መዱ ጠብዒ አው መዱ አስሊ እንለዋለን። ስንት ሐረካ ይሰባል? ሁለት ሐረካ ይሰባል። ግልጽ ነው። እያደር ይገባል። አብሽር። ስለዚህ መዱል አስሊ የምንለው ከመሳቢያ ፊደሉ በመቀጠል መሳቢያ ፊደል የሚባሉትን ሁላችሁም ያወቃችሁት ይመስለኛል። ከመሳቢያ ፊደል በመቀጠል ሐምዝ ወይንም ሱኩን የሆነ ፊደል አለመምጣት ምን እንለዋለን? መዱል አስሊ እንለዋለን። የመሳብ መጠኑ ሁለት ሐረካ ብቻ የሚሳበው። ምሳሌ ቁል አዑ ስንል أعوذ برب الناس፣ قل أعوذ ከአይን ዶማ በመቀጠል ዋው ሱኩን መጥቷል። ዋው ሱኩን ዋው መድ መሆኑ ተረጋግጧል። ከዋው መድ በመቀጠል ሐምዝ ወይም ሱኩን የሆነ ፊደል አልመጣም። ስለዚህ ያ መድ ምን እንለዋለን? መዱል አስሊ እንለዋለን። ሁለት ሐረካ መሳብ ይኖርበታል። واضح يا جماعة?
ለምሳሌ ሱእ አልአዛብ የሚለው አይሳብም ማለት ነው።
ማን ሱረቱ ማን እስኪ ቅራ።
ሱረቱል በቀራ ሱእ አልአዛብ ይላል። ሱ አለ።
ሱእ አልዓዛብ። طيب ሱእ አልዓዛብ ስንል ማን ነው የመጣው? ሱ ቆይ ሱ ስንል ሲን ዶማ አለ።
ሀምዛ መጥቷል።
ከሲን ዶማ በመቀጠል ማን ነው የመጣው? ዋው ሱኩን መጥቷል። ዋው ሱኩን መጥቷል። ዋው መድ ሆኗል።
Okay።
طيب ከዋው መድ በመቀጠል ማን ነው የመጣው?
ሀምዛ።
ሐምዝ ስለመጣ ምን ሆነ? አስልይ ነው?
አይደለም።
አይደለም። ስለዚህ እንደርስበታለን። ስለሱ አልተነጋገርንበትም ገና። ስለዚህ ብቻ ነው የምንነጋገረው። ስለሚመጣበትማ ራሱ የሆነ እንትን አለው። ካልመጣ ነው። አሁን እዚች ላይ ነጥብ መያዝ ያለባችሁ ሐምዝ ከመጣ ሌላ ነው ማለት ነው፣ አልደረስንበትም። ሱኩንም ከሆነ የመጣው እሱም ሌላ ነው ማለት ነው። ስለዚህ ምን መምጣት አለበት? ከነዚህ ውጭ መሆን አለበት። መዱ መጥቶ ያኔ ሶስቱን የመድ ፊደላቶችን አግኝተን ከዛ በኋላ ምን መምጣት አለበት? ምን መምጣት አለበት? ከሐምዝና ከሱኩን ውጭ መሆን አለበት። ከሐምዝና ከሱኩን ውጭ መሆን አለበት። ምሳሌ ከቁርአን እስታችሁ ምሳሌ ያው ታኸርኩባችሁ የበለጠ ግልጽ እንዲሆንላችሁ ነው። ምሳሌ ሱረቱል አናስ አሁንም እዛው ላይ እዩ። ሱረቱ ናስ ቁርአን ይዛችሁ ከሆነ قل أعوذ برب الناس ملك الناس إله الناس። إله الناس ስንል ላም ፈትሐ አለ። ከላም ፈትሐ በመቀጠል ማን እናገኛለን? አሊፍ ሱኩን እናገኛለን። በትንሹ የተጻፈ አሊፍ ሱኩን ማለት ነው። طيب መዱ ተሟልቶ አልተሟላም? ከፈትሐ በመቀጠል አሊፍ ሱኩን ስለመጣ አሊፍ መዱ ነው صح? طيب ከአሊፍ መዱ በመቀጠል ማን ነው የመጣው? ሀምዝ ወይም ሱኩን መጥቷል? አልመጣም። ይሄ ምን እንለዋለን? መዱል አስሊ እንለዋለን። طيب ሁለት ሐረካ መሳብ ይኖርበታል። ሌላ እዛው ሱረቱ ናስ من شر الوسواس الخناس። الوسواس ዋው ፈትሐ አለ። الوسواس ዋው ፈትሐ አለ አይደለ? ከዋው ፈትሐ በመቀጠል ማን ነው የመጣው? አሊፍ ሱኩን መጥቷል። አሊፍ ሱኩን መድነቱ ተረጋግጧል? ተረጋገጠም? ተረጋግጧል። ለምን? ከአሊፍ ሱኩን በፊት ማን ስለመጣ? ፈትሐ የሆነ ፊደል ስለመጣ። ማን الوسواس ዋው ፈትሐ፣ ከዛ በመቀጠል ማን የመጣው? አሊፍ መድ አይደለ? طيب ከአሊፍ መድ በመቀጠል ማን የመጣው? ሲን። ሐምዝ ወይም ሱኩን የሆነ ፊደል መጥቷል? አልመጣም። ስለዚህ ምን እንለዋለን? ይህንን መዱል አስሊ أو መዱ ጠቢዒ እንለዋለን። ስንት ሐረካ ይሳባል? ሁለት ሐረካ ይሳባል። طيب ሌላ ምሳሌ ጨምራችሁ الذي እዚህ ላይ الخناس የሚለው መጨረሻ መጨረሻ ላይ ያለው ያስከዳል፣ ግን ስናቆም ሱኩን ነው የሚሆንብን። ስለዚህ ሱኩን ሲሆን ደግሞ አልደረስንበትም ገና ማለት ነው። ምሳሌ እዛው ላይ ምን አለ? الخناس ይላል። ምሳሌ الخناس ኑን ፈትሐ አለ። ከኑን ፈትሐ በመቀጠል ማን የመጣው? الخناس አሊፍ ነው የመጣ። አሊፍ ሱኩን፣ አሊፍ ሱኩን አሊፍ መድ መሆኑ ግልጽ ነው። ለምን? ከፈትሃ በመቀጠል ስለሆነ የመጣው። طيب ከአሊፍ መድ በመቀጠል ማን ነው የመጣው? ሲን ከስራ ነው። ግን ስናቆም እንደሚሆነው አልኸናስ ሲን ሱኩን ነው የሚሆነው አይደለም? ስለዚህ አሁን ከምንማረው ይገባል አይገባም ማለት ነው። طيب الذي يوسوس ስንል አሁንም الذي ዛል ከስራ አለ። ከዛል ከስራ በመቀጠል ማን ነው የመጣው? ያ መድ መጥቷል። ያ መድነቱ ተረጋግጧል ወይስ አልተረጋገጠም? ለምን? ቀድሞት የመጣው ፊደል ምን ስለሆነ? ከስራ ስለሆነ። ጥሩ። ከያ መድ በመቀጠል ማን ነው የመጣው? ያ ነው የመጣው። ስለዚህ ሳኪን ወይንም ሀምዛ አልመጣም። ስለዚህ መዱ ምንድን ነው? አስሊ ወይም ጠቢዒ። ስንት ሐረካ ይሳባል? ሁለት ሐረካ ይሳባል። ግልጽ ነው አይደለ? طيب الذي يوسوس في صدور الناس። አሁንም في ከምንለው ፋ ከስራ ያ መድ እናገኛለን። ያ መድ አሁንም ምንድን ነው? አስሊ ነው። ለምን? ከያ መድ በመቀጠል ሀምዛ ወይም ሱኩን ስላልመጣ في ስንል ማለት ነው። في صدور الناس አሁንም ስንል في صدو في صدو ስንል ዳል ዶማ አለ። ከዳል ዶማ በመቀጠል ማን የመጣው? ዋው ሱኩን መጥቷል። ከዋው ሱኩን በመቀጠል ማን የመጣው? ሀምዛ ወይም ሱኩን ሀምዛ ወይም ሱኩን መጥቷል? አልመጣም። ስለዚህ ምን ይሆናል? አስሊ ይሆናል። ልክ በዚህ መልኩ ምሳሌ ማለት ነው። ሱረቱ አነስር ላይ እንሄድ። ሱረቱ ነስር إذا جاء نصر الله والفتح፣ إذا جاء نصر الله والفتح ምን አለ? ጂም ፈትሐ አለ። ከጂም ፈትሐ በመቀጠል ማን የመጣው? አሊፍ ሱኩን። አሊፍ ሱኩን ስለመጣ አሊፉ ምንድን ነው የሚሆነው? አሊፍ መድ ነው። መድነቱ ተረጋግጧል። ግን ከአሊፍ መድ በመቀጠል የመጣው ፊደል ማን ነው? ከአሊፍ መድ በመቀጠል የመጣው ማን ነው? ሀምዝ ነው። ስለዚህ የመዱል አስሊ የምንለው አንልም። ዋዲ አያችሁት? ከመዱል አስሊ እንዴት እንደሚለይ። አሁን ለምሳሌ እዚሁ ላይ ኢዛ ስንል ዛል ፈትሐ ኢዛ ጃአ እዛው ላይ ኢዛ ጃአ ስንል ዛል ፈትሐ አለ። ከዛል ፈትሐ በመቀጠል ማን ነው የመጣው? አሊፍ ሱኩን። አሊፉ መድ ነው። ለምን? ቀድሞት ፈትሐ ስለመጣ። ከአሊፍ መድ በመቀጠል ማን ነው የመጣው? ጂም ነው የመጣው። ሱኩን ወይም ሀምዛ አልመጣም። ስለዚህ ይህንን አሊፍ መድ ምንድን ነው የሚሆነው? አስልይ ነው። ስንት ሐረካ ይሳባል? ሁለት ሐረካ ይሳባል። ጃአ ስንል ግን ከጂም ፈትሐ በመቀጠል የመጣው ፊደል አሊፍ ነው። አሊፍ መድ ነው። ወላኪን ከአሊፍ መድ በመቀጠል ማን ነው የመጣው? ሀምዝ ነው። ስለዚህ ምን ይሆናል? ይሄን አስልይ አይደለም። ዋዲ አስልይ አይደለም። ግልጽ ነው። አልገባም? ግልጽ ነው አይደለ? ከመዱ በመቀጠል ሀምዛ ወይንም ሱኩን ካልመጣ መምጣት የለበትም። አስልይ ለመባል መምጣት የለበትም። ከመጣ ግን አስልይ አይደለም። ከመጣ አስልይ አይደለም። ስለዚህ ጭማሪ ነው ማለት ነው። ጭማሪ ነው ማለት ነው። ሁለት ሐረካ በላይ የሚሳብ ነው ማለት ነው። ስለዚህ እዚህ ላይ ከመሳቢያ ፊደሉ መሳቢያ ፊደላቶችን አሊፍ፣ ዋው፣ ያ መድን አግኝተን ከነሱ በመቀጠል ሐምዛ ወይንም ሱኩን የሆነ ፊደል ካላገኘን ያ መድ ምን እንለዋለን? መዱል አስልይ እንለዋለን። መዱል አስልይ እንለዋለን። የመሳብ መጠኑ ስንት ነው? ሁለት ሐረካ ብቻ ነው። ወላኪን ከመሳቢያ ፊደሉ በመቀጠል ሐምዛ ወይም ሱኩን ከሆነ በዝርዝር የምንመለከታቸው የመድ አይነቶች ነው የምናገኘው። እነሱን ኢንሻአላህ በተራ የምናየው ይሆናል ማለት ነው። መዱል አስሊ ግልጽ ነው አይደለም? ስለዚህ ብዙዎቻችን ደግሞ ችግራችን መዱል አስሊ ላይ ነው። እዚህ ላይ ልብ ሊባል የሚባልበት ነገር ምንድን ነው? መዱል አስሊ ላይ ስለ ዚያዳውም ስለ ጭማሪውም እናውቀዋለን። ስለ ጭማሪው እናውቀዋለን። ምልክትም አለው ራሱ መለየት እንችላለን። ወላኪን አስልይ ላይ ግን ፈትሐ፣ ከስራ፣ ዶማ የሆኑ ፊደላቶችን መለጠጥ ነገር መሳብ እሽባ ስናደርጋቸው ምን ይወለዳል? ፈትሐ የሆነ ፊደልን እሽባ ስናደርገው ስንለጥጠው ምን ይሆናል? ማን ይወለዳል? አሊፍ መድ ይወለዳል። ከስራን ስንለጥጠው ምን ይወለዳል? ያ መድ ይወለዳል። ዶማን ስንለጥጠው ምን ይወለዳል? ዋው መድ ይወለዳል። ተጨማሪ ፊደል አመጣን አላመጣንም? ስለዚህ ለሕኑ ጀልይ ነው የሚሆነው፣ ግልጽ የሆነ ስህተት ነው የሚሆነው። ስለዚህ ልብ ልንል የሚገባው አስልይ ላይ ነው። መሳቢያ የሌለውን ፈትሐ፣ ከስራ፣ ዶማ የሆኑ ፊደላቶች ብቻ ከሆኑ ምን ማድረግ ነው የሚገባን? ቶሎ ነው መሳብ፣ ቶሎ ነው መቅራት ያለብን። መሳብ የለብንም። አንድ ሐረካ ብቻ ነው የሚቀሩት። ባ ፈትሐ ከሆነ ባ አለቀ። ከስራ ከሆነ ቢ፣ ዶማ ከሆነ ቡ። ወላኪን ባ ፈትሐ ሆኖ አሊፍ ስኩን ከመጣ ባ እንስበዋለን። ከስራ ከሆነ ያ መድ ከመጣ ቢ፣ ዶማ ከሆነ እንደዚሁም ደግሞ ዋው ሱኩን ከመጣ ቡ እንስበዋለን። ካልመጣ ግን ፈትሃ ከስራ ዶማ ከሆነ ባ ቢ ቡ አለቀ። ብዙዎቻችን ይህ አይነት ችግር ስላለ ነው ስናነበው አንዳንዶቻችን የማይስበውን እንስበዋለን፣ መሳብ ያለበትን ደግሞ ሳነስበው እንቀራለን። አወለን መዱል አስሊ እንወቀው በደንብ አድርገን። ከዛ ውጭ ያለው ፈትሃ ከስራ ዶማ እነዚህ ፈትሃ መጥቶ ከሰው መቀጠል አሊፍ ሱኩን ካልመጣ፣ ከስራ መጥቶ ያ ሱኩን ካልመጣ፣ ዶማ መጥቶ ዋው ሱኩን ካልመጣ አይሳብም። ከመጣ ደግሞ ፈትሃ ከስራ ዶማ እነዚህ መድ ፊደላቶች ከመጡ በዚህ ሁኔታ ከሱ በመቀጠል ያለው ሀምዝ ወይም ሱኩን ካልሆነ ሁለት ሀረካ እንስበዋለን። ግን ሀምዛ ወይም ሱኩን ከሆነ ደግሞ ከዛ በላይ የሚሳብ ነው። ያ ሁሉ ዚያዳ ላይ ችግር የለብንም ማለት ነው። ሚቅዳሩ ላይ የመለየት ስራ ነው የምንሰራው። እሱን ኢንሻአላህ ስንማረው ሁሉንም እንለየዋለን ማለት ነው። ግልጽ ነው አይደል? ያጀማ طيب እንግዲህ አላብዛባችሁ። በሚቀጥለው ኢንሻአላህ የመዱል አስሊ አይነቶችን የምንመለከት ይሆናል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። السلام عليكم ورحمة الله وبركاته።